ሰላም ጤና ይስጥልን። የኢንሳይት ሚዲያ ቤተሰቦች እንደምናላችሁ። የዕለቱን አጫጭር መረጃዎች ይዘን ቀርበናል። አብራችሁን ቆዩ። የትግራይ ጊዜያዊ አስተዳደር ርዕሰ መስተዳደር ጌታቸው ረዳ ትግራይ ከኤርትራ ጋር እርቅ ማውረድ እንደምትፈልግ ለአንድ የጣሊያን የዜና አውታር ተናግረዋል። በአንድ የጤና ጉባኤ ላይ ለመገኘት ጣሊያን የሚገኙት ጌታቸው በጦርነቱ ለተፈጸሙ ወንጀሎች ተጠያቂነት ለማስፈን የፍትህ ዓለም አቀፋዊ ስርዓት ማቋቋም እንደሚያስፈልግ ጠቁመዋል። ለወንጀሎች ኃላፊነትና ተጠያቂነት ሳይኖር ከኤርትራ ጋር መደራደር እንደማይቻል ጌታቸው አስምረውበታል። ጌታቸው በትግራይና አማራ ክልሎች መካከል ምዕራብ ትግራይ ላይ ላለው ውዝግብ በሰላም ይፈታ እንደሆነ ለቀረበላቸው ጥያቄ ዘላቂ ሰላምን ለማስፈን ከተፈለገ ሌላ አማራጭ የለም በማለት ጌታቸው መልሰዋል። የአዲስ አበባ የንግድ ማዕከል በሆነችው መርካቶ ነጋዴዎች የንግድ መደብሮቻቸውን ከዘጉ ከአንድ ሳምንት በላይ ሆኗቸዋል። ነጋዴዎቹ መደብሮቻቸውን ዘግተው እንዲቀመጡ ያደረጋቸው የከተማው አስተዳደር ግብይቶች በሙሉ በደረሰኝ እንዲሆኑ ይፋ ካደረገው አሰራር ጋር የተያያዘ መሆኑ ተጠቁመዋል። ባሳለፍነው ሳምንት መጀመሪያ መደብሮቹ መዘጋታቸውን ተከትሎ የከተማው አስተዳደር የከንቲባ ጽሕፈት ቤት በፌስቡክ ገጹ ባጋራው መግለጫ በከተማዋ መርካቶ አካባቢ አንዳንድ ነጋዴዎች ንብረት ሊወረስ ነው፣ ሱቃችን ሊዘጋ ነው የሚል መሰረት የሌለው ውዥንብር እያነሱ ነው ሲል ማስረዳቱ ይታወሳል። አስተዳደሩ በመግለጫው ውዥንብሩ የመጣው በደረሰኝ እንዲገበያዩ የሚጠበቅባቸው ነጋዴዎች በዚህ ሂደት ውስጥ እንዲያልፉ በሚደረገው ስራ ነው ሲል አስተባብሏል። በተጨማሪም ከዚህ በፊት ያለደረሰኝ የተገዙ ዕቃዎች ካሉ ሕጉ በሚያዘው መሰረት የማስመዝገብ ስራ ማከናወን እንደሚጠበቅባቸው፣ በተጨማሪም ከዚህ በፊት ያለደረሰኝ የተገዙ ዕቃዎች ካሉ ሕጉ በሚያዘው መሰረት የማስመዝገብ ስራ ማከናወን እንደሚጠበቅባቸው አስታውቀዋል። የንግድ መደብሮቹ መዘጋት መደበኛ የንግድ እንቅስቃሴን ከማስተጓጎሉ በተጨማሪ ባለመደብሮቹ መሆኑ ሸማቾችን እየጎዳ ይገኛል ተብሏል። ወደ ውጭ ዜናዎች ስናልፍ ሶማሊያ የአውሮፓ ዲፕሎማቶችን አስጠነቀቀች። ሶማሊያ በራስ ገዟ ሶማሊላንድ ፕሬዝዳንታዊ ምርጫ ዙሪያ ሉዓላዊነቷን የሚጋፉ አስተያየቶችን የሰጡ የአውሮፓ ዲፕሎማቶችን አስጠንቅቃለች። አንዳንድ የአውሮፓ ዲፕሎማቶች በሰጧቸው አስተያየቶች ሶማሌላንድ የሶማሊያ ግዛት አድርገው አልቆጠሩም በማለት የውጭ ጉዳይ ሚኒስትሩ አህመድ ፊቂ ወቅሰዋል። በሞቃዲሾ የዴንማርክ አምባሳደር ወደ ሀርጌሳ ሄደው በምርጫው ዙሪያ ለሰጡት አስተያየትም ማብራሪያ እንዲሰጡ ጠርተዋል። ሶማሊላንድ በበኩሏ ፊቂ በምርጫው ዙሪያ የሚሰጧቸው አስተያየቶችን ከጥላቻና የቅናት መንፈስ የመነጩ ናቸው በማለት ከሳለች። የአሜሪካው ተሰናባች ፕሬዚዳንት ጆ ባይደን ዩክሬን በሩሲያ ግዛት ውስጥ ረጅም ርቀት ሚሳይሎችን ተጠቅማ ጥቃት እንድትፈጽም ፈቃድ መስጠታቸው በእሳት ላይ ቤንዚን እንደመጨመር ነው ስትል ሩሲያ አስጠነቀቀች። የሩሲያ ፕሬዝዳንት ቃል አቀባይ ዲሚትሪ ፔስኮቭ እንደገለጹት እንዲህ አይነት ውሳኔ አገሪቱን ወደ አዲስ ውጥረት መክተትና አሜሪካ በዚህ ግጭት ውስጥ ያላትን ተሳትፎ ከፍ ማድረግ ነው ብለዋል። ቃል አቀባዩ አክለውም የባይደን አስተዳደር በእሳቱ ላይ ቤንዚን መጨመርና ተጨማሪ ውጥረት መቀስቀሱን ቀጥሏል ሲሉ መክሰሳቸውን ቢቢሲ ዘግበዋል። የዩክሬኑ ፕሬዝዳንት ቮሎዲሚር ዘለንስኪ በሩሲያ ግዛት ጠልቆ ጥቃት ማድረስ እንዲችል Army Tactical Missile System በመባል የሚታወቁት ሚሳይሎችን መጠቀም እንዲችሉ አሜሪካንን ሲወተውቱ ቆይተዋል። ዩክሬን አሜሪካ የሰጠቻትን የረጅም ርቀት ሚሳኤሎች ተጠቅማ ወደ ሩሲያ ግዛት ዘልቃ መምታት እንደምትችል ፕሬዚዳንት ጆ ባይደን ፍቃድ ሰጥተዋል። የሩሲያው ፕሬዝዳንት ቭላዲሚር ፑቲን ቀደም ሲል የምዕራባውያን ሀገራት ከእንዲህ አይነት እርምጃ እንዲታቀቡ ያስጠነቀቁ ሲሆን ካልሆነ ግን ኔቶ በዩክሬን ጦርነት ውስጥ በቀጥታ እንደተሳተፈ ይቆጠራል ሲሉ አስጠንቅቀዋል። እንደነዚህ አይነት አዳዲስና አንኳር መረጃዎች በየቀኑ እንዲደርሱ ሚዲያችንን follow፣ like እና share በማድረግ ቤተሰብ ይሁኑ።